እግዚአብሔር ኃይልን ይሰጣል። እርግጠኛ እንሁን። የሆነ ነገር ጀምራችሁ ላቃታችሁ ሰዎች መልእክት አለኝ። እግዚአብሔር ጉልበት ይሆናችኋል። በፍርስራሽ ክምር ውስጥ ያላችሁ ሰዎች፣ ነገሩ የሚያልቅበት ሳይሆን ፍርስራሹ በዝቶ የሚታያችሁ ሰዎች እንደዚህ በሉ፣ እንደ ዕንባቆም ጌታ እግዚአብሔር ኃይሌ ነው በሉ። በትንቢተ ዘካርያስ ምዕራፍ 4 ቁጥር 6 እና ቁጥር 7 ላይ ስናነብ እንደዚህ ይላል። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይሄ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም። እንግዲህ ዘሩባቤል ፍርሃት ውስጥ ነው። ዘሩባቤል ጭንቀት ውስጥ ነው። ብዙ ነገሮች ናቸው። በዛ ጊዜ ታሪኩን ወደ ኋላ ተመልሳችሁ ብታጠኑ ብዙ ተራሮች ከተጀመረው ቤት ባለፈም ብዙ ተራሮች ነበሩ። በእርግጠኝነት ግን የእግዚአብሔር ሐሳብ ወደ ዘሩባቤል፣ የእግዚአብሔር ድምፅ ወደ ዘሩባቤል በነቢዩ ዘካርያስ በኩል ይመጣል። ምን የሚል? በእርግጠኝነት በመንፈሴ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም። ምክንያቱም የሚያውጠነጥነው ነገር ያለ ይመስለኛል። ሕዝቡም ወደ ኋላ ሄዶ ያኔ እኮ ያቤት ሲጀመር ንጉሥ ዳዊት ብዙ ነገሮችን አከማችቶ፣ ጦረኛ የነበረው ዳዊት፣ ብዙ ምርኮ የሰበሰበው ዳዊት፣ እንደገና ደግሞ መጥቶ ባለጠጋ የሆነው ንጉሥ ሰለሞን፣ እነዚህ ተባብረው የሰሩትን አሁን ይሄ እሰራለሁ ብሎ ነው የጀመረው ብለው እየተሳለቁበት ልቡ የወረደ አይነት ሰው ነው ዘሩባቤል። ነገሩን ሲያስበው ባልጀምር ሳይል አይቀርም፣ ተራራ ሆኖበታል። የእግዚአብሔር ድምፅ ግን ማበረታቻ ሆኖ ይመጣል። እግዚአብሔር ሁል ጊዜ ያበረታታናል። ሲሳለቁብን እግዚአብሔር ያበረታታናል። ሲዋሹብን እግዚአብሔር ያበረታታናል። እንደማንችል አድርገው ሲቆጥሩን እግዚአብሔር መጀመሪያም ነገሩ በእሱ ኃይል አይሰራማ፣ በእኛ አቅም አይሰራማ፣ በአንቺ አቅም አይሰራማ። ለዚህ እኮ ነው ዘሩባቤልም በአንተ ኃይል አይደለም፣ በአንተ ባጀት አይደለም፣ በአንተ ኪስ አይደለም፣ ነገሩ የሚሰራው በመንፈሴ እንጂ በኃይልና በብርታት አይደለም። ስለዚህ የእግዚአብሔር መንፈስ ያስችላችኋል። በተቋረጠ ነገራችሁ ላይ እርግጠኛ ሁኑ። የእግዚአብሔር ቃል በሐጌ ላይም እንደዚህ ይለናል፣ መንፈሴን በመካከላችሁ አኖራለሁ፣ ወይንም መንፈሴ በመካከላችሁ ይሆናል፣ አትፍሩ። የማይቻል ቢመስላችሁም እንኳን ይቻላል። እግዚአብሔር ይረዳችኋል። ነገር ዝብርቅርቅ ያለባችሁ ሰዎች እየሰማችሁኝ ከሆነ እርግጠኛ ሁኑ። እየተሳለቁባችሁ ከሆነ እርግጠኛ ሁኑ። እግዚአብሔር ይረዳችኋል። እግዚአብሔር አስጀምሮሃል፣ ያስጨርሳል። ጳውሎስ በፊልጵስዩስ መልእክት ላይ እንደዚህ ይለናል፣ በእናንተ መልካሙን ሥራ የጀመረ እስከ ኢየሱስ ክርስቶስ ቀን እንደሚፈጽመው ይህንን እርግጠኛ ነኝ። በአንተ መልካሙን ሥራ የጀመረው እግዚአብሔር ይፈጽመዋል። ዛሬ ነገሩ የተቋረጠ ቢመስልም፣ ብዙ ሰዎች ይህን አጋጣሚ አይተው እየተሳለቁ ቢሆንም፣ ነህምያ ስራውን በጀመረ ጊዜ እንደተሳለቁበት እንደነዛ ሰዎች የሚሳለቁ እነ ሰንበላጥ፣ እነ ጦቢያ፣ እነ ጌሳምን የመሳሰሉ ሰዎች ቢከቡህና አሁን ምን እያደረክ ነው? እየሰራ ያለኸው ነገር በእርግጠኝነት ቀበሮ እንኳን ብትዘልበት የሚፈርስ ነው ቢሉህም እርግጠኛ ሁን፣ በአንተ መልካሙን ስራ የጀመረው እሱ ይጨርሰዋል። ምክንያቱም በአንተ ኃይል አይደለም የሚያልቀው፣ በአንተ ብርታት አይደለም የሚያልቀው፣ በአንተ ጉልበት አይደለም የሚያልቀው፣ በመንፈሴ እንጂ ያለ ጌታ ታማኝ ስለሆነ። ስለዚህ አይዞ፣ ጠንክር፣ በርታ። እግዚአብሔር ያስቀጥልሃል። እግዚአብሔር ያስቀጥልሻል። እግዚአብሔር ያስቀጥላችኋል። ዳዊት ለልጁ ለሰለሞን የተናገረውን ነገር ብዬ ልጨርስ። በአንደኛ ዜና 28 ላይ ዳዊት ለልጁ ለሰለሞን ይህንን ነገር ተናግሯል። ጠንክር፣ አይዞህ፣ አድርገው፣ አምላኬ እግዚአብሔር ከአንተ ጋር ነውና ስራው ነው የሚለው፣ ያበረታታዋል። በእርግጠኝነት እርሱ ደግሞ ምን አይልም፣ አይተውህም። እርሱ ደግሞ ምን አይልም፣ አይጥልህም። ስለዚህ እግዚአብሔር ማንን እንደተወ ይተወናል። አገልግሎት ያስጀመረን እግዚአብሔር እኮ ነው፣ ያስቀጥለናል። ሕይወት ያስጀመረን እግዚአብሔር እኮ ነው፣ ያስቀጥለናል። ስለዚህ ይህንን ድምፅ ዛሬ የምትሰሙ በእርግጠኝነት እግዚአብሔር ማንን እንደተወ ይተውሻል። እግዚአብሔር ማንን እንደጣለ ይጥልሃል። በፍጹም ዓይኖቻችሁን ከሰዎች ላይ አንሱና እግዚአብሔር ላይ አድርጉ። ጌታ እግዚአብሔር ኃይሌ ነው በሉ። እግዚአብሔር ኃይላችሁ ነው። እግዚአብሔር ኃይላችን ነው።